على رسول الله صلى الله عليه وسلم. فصل في أحكام الميم الساكنة. ሱኩን ስለሆነች ሚም የሚያስችል ቁርአን ላይ ስንቀራ ሱኩን የምትሆን ሚም ስናገኝ ከፊቷ የሚመጡት ፊደሎች እነማን ናቸው ብለን እንጠይቅና ፊደሎቹን በተቀመጡልን መልኩ እንድንቀራ ማለት ነው። ሚም ሳኪና ሱኩን የሆነ ሚም እዚህ ነው አይደል ያደረስነው? ሱአል ጥያቄ፣ الميم الساكنة كم حالة لها؟ ሚም ሳኪናን የተመለከተ ማለት ነው። والثاني إدغام بمثلها أتى وسمي إدغاما صغيرا يا فتى. والثاني ሁለተኛው ፈስላችን إدغام بمثلها ነው ያለው። وسمي إدغاما صغيرا ይባላል። يا فتى አንተ ወጣቶች እሷ የብሷ ሀሳብ እዚህ ላይ ተርግጥ ነው። الميم الساكنة ሱኩን የሆነች ሚም كم حالة لها ስንት ሀለት አላት? ስንት ሀለት አላት? እኔ جواب لها ثلاث حالات ሶስት ባህሪያቶች አሉ። إدغام وإخفاء وإظهار እነዚህ ሶስት ናቸው። ይሄ እንደዚህ ነው ያለበት። والثالث الإظهار في البقية من أحرف وسميها شفوية واحذر لدى واو وفاء أن تختفي لقربها والاتحاد التعريف. لها ثلاث حالات ሶስት ባህሪ አላት። ትመጣላችሁ። ሶስት ባህሪ አላት። አንደኛ ኢድጋም፣ ሁለተኛ ኢኽፋ መደበቅ፣ ሶስተኛ በግልጽ መቀራት። ማን? ኑን ሳኪና፣ ተንዊን፣ ኑን ሳኪና። فتدغم في مثلها እቢጧ ላይ ትደገማለች። بغنة ባይሆን በአፍንጫ በኮሽኮሾ በሚወጣ ጣፋጭ ለዚህ ድምጽ ይሉታል። كاملة غنة ጉና ምን ይጣፍጣል? في مثلها بغنة كاملة غنة كاملة በሆነ አምሳያዋ ጋር ስትመጣ بغنة كاملة እንደግማትና بغنة كاملة እናወጣታለን። መድ ይኖራል ለራሱ قدر حركتين መድ ይኖራል። ሳብ እናደርጋታለን። إذا وجد بعدها ከሚም ሳኪና በኋላ ከመጣ ማለት ነው። ምን ከመጣ? ميم ሌላ ሚም ከመጣ ويسمى إدغام متماثلين ሁለት ቢጤዎችን ማዋዋስ በሚባል ይታወቃል። ሁለት ቢጤዎችን ተመሳሳዮችን ማዋዋስ ይባላል። مثاله የእሱ ምሳሌው ምንድነው ካለ لهم مثلا لهم مثلا ስትል لهم የመጀመሪያዋ ሚም ምንድን ናት? ሱኩን ናት። ቀጥሏት ምን መጥቷል? ሚም ሙተሐሪክ መጥቷል። ይሄ ማለት ነው የመጀመሪያዋ ሚም በሁለተኛዋ ሚም ውስጥ ትዋጣለች። ስትዋጥ ባይሆን ኢድጋም ስናደርግ በምንድን ነው ኢድጋም የምናደርገው? بغنة كاملة لهم مثلا ስንማል لهم ስታደርገው ሁለት ሐረካ ያክል እንድትስብ ያደርግሃል። ሁለት ሐረካ ማለት ደግሞ ምንድነው? ሁለት ጣትን ወይ ማጠፍ ወይ መዘርጋት ያክል ማለት ነው። ያጠፍከውን ጣትህን እንደዚህ ያለው ማለት ነው እስከምታደርግ ድረስ ወይም ደግሞ ቀጥ ያለውን እስከምታደርግ ወይ ከዚህ በኩል እስከምታደርግ ድረስ ማለት ነው። ፈጠን ብለህ ካጠፍከው ነው እና የዛን ያክል لهم مثلا ولكم ما في الأرض ስትል لكم ما في الأرض لكم ما ስትል ወደ አፍንጫ ይሄዳል። غنة كاملة ነው። لهم ما አይደለም لهم ما ወደ አፍንጫ ብዛት ይሄዳል። بغنة كاملة لهم ما لكم ما ولكم ما كسبتم ولكم ما كسبتم ولكم ما كسبتم። እዚህ ላይ ሚም ሱኩን ሁና ቢጤዋ ሚም ሙተሐሪክ ከመጣ ሙተሐሪኩ ሚም በዶምም ይሁን በከስራ የሚተሐረክ በፈትህ የሚተሐረክ አያገባንም። ምን ይሆናል ማለት ነው? ኢድጋም تدغم إدغاما بغنة كاملة በዛ ይደገማል ማለት ነው። ይሄ አንደኛው ነው። ሁለተኛው وتخفى عند الباء بغنة እባ ውስጥ ደግሞ ምን ትሆናለች ማለት ነው? ኢኽፋ ይፈጠራል፣ ትደበቃለች ማለት ነው። ባ ተከትሏት ሲመጣ ሚም ሳኪና ናት እንዳዘነጉ። ባ ደግሞ ቀጥሏት ሲመጣ ትደበቃለች። ባይሆን እዚህም ጋር ቢጉና ነው፣ በአፍንጫ ከመውጣቱ ጋር ትደበቃለች። ትደገማለች አይባልም። እቢጤዋ ጋር ስትሆን ነው የምትደገመው ሚም ማለት ነው። ወይሰማ ኢኽፋአን ሸፈውየን ይባላል። ሁለቱም የከንፈር ፊደሎች ስለሆኑ ባእም ሚምም ሁለቱም የከንፈር ፊደሎች ናቸው አይደል? ኢኽፋአን ሸፈዊ ይባላል። ይሄ ደግሞ በዚህ ይታወቃል። ሚሳሉ ተርሚሂም ቢሒጃራ ስትል ተርሚሂም ቢሒጃራ ተርሚሂም ቢ ቀስ አድርገህ ነው ያስገባው። ራሱ የኢድጋምንም አላነጠርከውም፣ እንደዛ አልመታኸውም። ነገር ግን ምን አለ ጉናው ይኖራል። ተርሚሂም ቢሒጃራ ስትል ተርሚሂም ቢ ተርሚሂም ቢ ተርሚሂም ቢ ስትል ማለት ነው። ወሁም ቢልአኺራ ወሁም ቢ ወሁም ቢ ስትል ሚሟ ወሁም ቢልአኺረቲ አትልም። ወሁም ብለህ ተርሚሂም ቢሂጃረቲን እየተባለ ይቀራል። ተርሚሂም ቢሂጃረቲን እየብቻ ማለት ነው። ንጥልጥል ግንጥልጥል አድርጎ አይቀርም። እንደዚህ ተርሚሂም ቢሂጃራ ስትል ተርሚሂም ቢ ብለህ ነው የምትቀረው ማለት እምቢ እምብየው እምቢ የሚል ነገር ይፈጠራል ማለት ነው። እምብየው እንዳትል ደግሞ ቁርአን ላይ የዛን ድምፅ ይሰጣል ለማለት ፈልጌ ነበረ፣ ቆርጬው ነው እንጂ እምቢ የሚለውን አይነት ማለት ነው። እምቢ የሚለው አይነት እምቢ ስትል እንደሚፈጠረው ይፈጠራል ማለት ነው እንጂ ቁርአን ላይ ነገር ወሁም ቢልአኺረቲ ወሁም ቢልአኺረቲ ሁም ቢ ሁም ቢ። ስለዚህ ኢድጋም ሚም ሳኪና የምትደገመው ምን ሲመጣ ነው? ሚም ቢጤዋ ሲመጣ። ኢኽፋ የምትደረገው እሷ ምን ሲመጣ ነው? ባ ሲመጣ። ስንት ፊደል ነበር ለመቁጠሪያ ፊደል? 28። ከ28ቱ ስንቱን አገኘን? አንዱ ጋር ትደገማለች፣ ሌላው ጋር ኢኽፋ ትሆናለች። 26ቱ ጋር ደግሞ ምን ትሆናለች? ኢዝሃር ትሆናለች። ሚም በግልጽ ትቀራለች። ከዚህ ይሻላል። አገባን ወሽብሁ ذلك እና ይሄን የመሰሉ ሌሎችም አሉ። ተርሚህም ቢሒጃረቲንና ወሁም ቢልአኺረቲ ሁለቱ ብቻ መጡልን እንጂ ብዙ አሉ፣ ብዙ ምሳሌዎች ይኖራሉ። ቁርአኑ ተከታተል። ሚም ሳኪና ሲመጣ ቀጥሎ የመጣው ሚም ነው ወይስ ባእ ነው ወይስ ሌሎች ፊደሎች ናቸው ብለህ ተመልከተው። ከሚም ሳኪናው ፊት ያለው ሚም ከሆነ ምን ታደርገዋለህ? አድጊሙሁ የዛን ጊዜ ደግመው ኢድጋመን ቢጉና ካሚላ ትደግመዋለህ። ቀጥሏት የመጣው ባእ ከሆነ ደግሞ ኢኽፋ ታድርገዋለህ፣ ትደብቀዋለህ። እንደሚሙ አትደግመውም እንጂ ደበቅ ሸፈን አድርገህ ታነበዋለህ። አሁንም በአፍንጫ መውጣቱ አይቀሬ ነው፣ ያው ነው። ይሄ ግልጽ ነው፣ እንግባባለን። በዚህ ሌላ ይቀረን አለ። ሶስተኛ ኢድጋምን አየን፣ ኢኽፋእን አየን። ሚም ሳኪና ولكن وتظهر عند باقي الحروف ሌሎቹ 26ቶቹ ዘንድ ደግሞ ምን ትሆናለች? ምን ትሆናለች? ኢዝሃር ትሆናለች። እዛኛው ላይ ዒለቱን ልንገራችሁ። ባእና ሚም መካከል ለምንድን ነው ያልደገምነው? ለምንድን ነው ኢኽፋ ያደረግነው ካላችሁ አልባኡ ضعيف ባእ ደካማ ነው። ወልሚሙ ቀውያ ጠንካራ ናት። የሸፈዊ ፊደል ጠንካራ ፊደል በመባል ትታወቃለች። ማን? ሚም ጠንካራ ደካማ ውስጥ ማስዋጥ አይቻልም። ተባባላል። ጠንካራውን ነገር እንትን ጠንካራውን እባ ውስጥ ትግባ ብንል እኮ ጠንካራን ነገር ደካማ ውስጥ ጠንካራ ጥንካሬ ይፈልጋል። ስለዚህ ኢኽፋ ብቻ ነው ያለን እንጂ ኢድጋም ማድረግ ማስዋጥ አንችልም። አለበለዚያ እኮ የትልቁን ብረት ድስት ኩባያ ላይ መጫን ነው የሚሆነው ክዳኑ። የትልቁን ብረት ድስት ክዳን ኩባያ ላይ ብትጭነው ምን ይሆናል? ኩባያው ይጨራመታል ወይ ይገለበጣል፣ አይሸከምልህም ያለ ቦታው ማለት ነው።
ነገር ትንሽ ውስጥ አስወጣለሁ አይባልም። ማን ነው ደካማ? ባኑ ደካማ ነው ያልኳችሁ። ጠንካራው ማን ነው? የሚገባው ብናስገባ ኖሮ ማን ማን ውስጥ ነበር? ባእሚን ውስጥ፣ ባእሚን ውስጥ። እየሰማችሁ ነው። ባእሚን ውስጥ አንድ መስጊድ ሰው ይሳሳታል። ባእሚን ውስጥ ነው ይገባል ያለው። ብንደግም ኖሮ ምንን ምን ውስጥ ነበር? መደገም እኮ ማለት የሆነ ነገር የሆነ ነገር ውስጥ ማስገባት ነው አይደል? ጫማውን ፌስታል ውስጥ አስገባሁት አልክ አይደል? የገባው ጫማው ነው፣ አስገቢው ማን ነው? ፌስታሉ። ራሴ ነኝ እንደት። እሺ፣ እዚህ ውስጥ ሚምና ባ ውስጥ ማን ማን ውስጥ ነበር የሚገባው? ማን ማን ብንደግመው ኖሮ እሺ ይደገም ቢባል ኖሮ ማን ማን ውስጥ ነበር? ምንን ምን ውስጥ ነበር የምናስገባው? ባእሚኑ አዎ፣ አይደለም። ባእሚ ውስጥ እንዴት ወደ ኋላ ታስገባለህ? ከፊት ያለ ነው ወደ ፊት ከፊት ያለ ፊደል ነው የሚገባው ወይስ ከኋላ ያለ ፊደል ነው? ባእሚ ውስጥ እንዴት አድርጋችሁ የምታስገቡ? አይ ቢደገም እዛ አቀራሩ ላይ እኮ ነው የምላችሁ። እዛ አሁን ተርሚም የጃራ ስር እንደው ይዋጥ ቢባል ኖሮ የሚገባው የቱ ነበረ? አይዋጥም እኮ አይቻልም። መጀመሪያ አይፈቀድም። ቢገባ ኖሮ ማን ነበር የሚገባው? ሚም ባ ውስጥ ነበር የሚገባው አይደል እንዴ? ሚም ባ ውስጥ ነበር የሚገባው። ነገሩ ደግሞ አይቻልም። ቢገባ ኖሮ የሚገባው እንደዛ ነበር፣ ግን አይቻልም። ለምን? የመጀመሪያው ጠንካራ፣ ሁለተኛው ደካማ ስለሆነ አይገባም እንጂ ቢገባ ኖሮ እንደዛ ነበር የሚገባው። ነገር ግን አይገባም፣ አይገባም። ተገልብጦ ቢመጣ ኖሮ ሌላ ጥያቄ ነበር። ተገልብጦ ቢመጣ አሁን ሌላ ጥያቄ ነበር የሚያስነሳበት። ይሄንኛው ጠንካራ ነው ተብሏል፣ ይሄንኛው ደካማ ነው ተብሏል። አሁን ከፊት ቀጥሎ የመጣው ጠንካራ ስለሆነ ደካማዋን ማዋጥ ይችላል ትል ነበር። አሁን ግን ተገልብጦ ነው የተቀመጠው። ስለዚህ አይቻልም። እናስገባ እንትኑን ጠንካራውን ደካማ ውስጥ ማስገባት ስለሆነ ማለት ነው አይቻልም። ባይ ላኪንሃ ነገር ግን ሁሉም 26ቱ ፊደሎች ጋር ሚም ሳኪና ስትመጣ በግልጽ ትቀራለች። ነገር ግን عند الواو والفاء ዋው ዘንድና ፋ ዘንድ ደግሞ أشد إظهارا ኢዝሃርነቷ እጅግ በጣም ምን የሆነ ነው? በጣም ይጎላል። በጣም ይጎላል። በጣም ይጎላል። ማን ጋር ማለት ነው? ዋው ጋርና ፋ ጋር ደግሞ በጣም ትጎላለች። أشد إظهارا ትሆናለች ከሌሎቹ የበለጠ ማለት ነው። ዋው ጋር أشد የምትሆንበት ዋው ጋር ማለት ነው። ብንደግመው ዋው ኑን ይሁን ሚም ይሁን አይታወቅም። لا يعلم فيأتي اللبس ማሻማት ይመጣብናል። እንትን ቢባል ማለት ነው። ለምሳሌ عليهم ولا الضالين ብትል عليهم ولا الضالين ስትል عليهم ሚሟ ሱኩን አለች አይደል? ቀጥሎ ወ ብለህ ነው የምትነሳው። عليهم ولا الضالين عليهم ولا الضالين ብትል ኑን ትሁን ሚም ትሁን የተደገመው አይታወቅም። ስለዚህ ይሄ ስለሚመጣብን ምን እናደርገዋለን? ኢዝሃር እናደርገዋለን። በግልጽ عليهم ولا الضالين እንላለን ማለት ነው። عليهم ሚሙ መነካት አለበት። ግልጽ ነው አይደል? እዋው ጋር ኢድጋም ብናደርግ ምን ሊፈጠርብን ይችላል አለን። ያ የተደገመው ነገር ዋው ሚም ይሁን ኑን ይሁን አይታወቅም። የተደገመው ነገር እዋው ውስጥ የተዋጠው ነገር عليهم ወ ስንል ወ ስንል እዋዋ ውስጥ የተዋጠው ዋው ነው ወይንስ ሚም ነው ኑን ነው አይታወቅም። ስለማይታወቅ ምን ይመጣብናል? ለብስ ይመጣል። ስለማይታወቅ መመሳሰል ስለሚመጣብን ግልጽ እናደርጋታለን። አንድ ቀለቀኝ ማለት ነው። እሺ ويسمى إظهارا شفويا የከንፈር ኢዝሃር በመባል ይታወቃል። مثاله وهم فيها ያለውን ይመስል عليهم ولا الضالين ስትል እፋው ጋር በግልጽ ነው የምትቀራው። وهم فيها አይቻልም።
ይከለክላሉ። وهم فيها وهم فيها ብለን የምትቀራ وهم ሚሟ መነካት አለባት የግድ። እንደውም تكون أشد إظهارا ከሌሎች የበለጠ ኢዝሃር ትሆናለች። وهم في የምትል ከሆነ ጥሩ አይደለም ነው የሚሉት። ለምን ሚ ፋ እንትን ነው፣ ደካማ ነው፣ ضعيف ነው። ሚም قوي ነው። ተግባባን አይደል? አሁንም ቀውዩን ማን ውስጥ ማስገባት ነው የሚሆነው? ጠንካራ ውስጥ ማስገባት ነው የሚሆነው። ማን ውስጥ? ማንኛው ነው ደካማው? ፋ ደካማ ነው። ሚምሳ ጠንካራ ነው። ስለዚህ ከፊት ያለው ማን ነው? ቀድሞ የመጣው ማን ነው? ሚም ጠንካራውን ሁለተኛው ውስጥ ማስገባት ማለት ነው አይደል? አይቻልም። ይሄ ያላቁም ማለት ነው። ትልቅ ነገር ለትንሹ ልጁ አንተ አባት ነው ልጅ ነው ሽኩኮ ማለት ያለበት። ነው እኮ ህፃኑ ልጅ እኮ አባቱን ሽኮኮ ማለት ነው። አይሰወርም፣ አይሄድም፣ አይሄድም። ሚም ትልቅ ነው፣ በጣም ይከብዳል። ፋ ደካማ ናት። እፋ ላይ እንደታገር ጭነዋለህ። ውስጥ ይግባ ማለት እኮ ይታቀፍ የያዝ ማለት ነው። አይይዘውም፣ አይሸከመውም። እዚህ ላይ በቃ በዚህ ነው። ግልጽ ነው። ተግባብተናል። وهم فيها وهم فيها የባህር አድርገን እንቅራ። عليهم ولا الضالين የባህር እናድርገው በግልጽ ይቀራል። ግልጽ ነው። الثاني الإدغام ያው ሶስት ነገር ነው ያየነው አይደል? ኢድጋም እና ኢኽፋ ኢዝሃር ነው ያየነው መሰለኝ። الثاني الإدغام وهو بأن يكون عند ميم مثلها ቢጫዋ ሚም ዘንድ መጥቶን ይመስል ነው። نحو خلق لكم ما في الأرض جميعا ስንል ይሄን ያመጡታል። ምሳሌ ያው ራሱ ያለፈላችሁ ምሳሌ ነው። መደጋገም ነው። خلق لكم ما لكم ما لكم ما لكم ما ስትሉ ባይሆን ኢድጋሙ ምን አይነት ኢድጋም ነው የሚሆነው ብለና በምን አይነት ኢድጋም ነው የሚሆነው? በጉና ነው። ባይሆን ያቺ ሚም የምትደገመዋ ሚም አስልይ ሚምም ትሁን በኢቅላብ መልክ የመጣችም ትሁን ያው ነው። ከእንትን ከኑን ሳኪና የምትገለበጠው የምትሆነው ነው። من ماء مهين ስንል ማለት ነው። أو مقلوبة من التنوين أو النون الساكنة የምትቀየረዋን ብትሆን ያው ነው ያው ነው ትደገማለች፣ ትዋጣለች። ቀጥሎ የሚመጣው ሚም ላይ ሚማ ስትል ማለት ነው። ሚማ እዛ ከኋላ የቀራ ነው ያሳለፍነው። من ماء مهين ሁለቱንም ምሳሌ ይዟል። የተንዊንንም ይዟል፣ የኑን ሳኪናን። ሚማ ስትሉ ሚን ኑን ሳኪና አለች እዛ ሚማ። ماء مهين ስትሉ ደግሞ ኢማ ያለው ላይ ይይዝላችኋል። ይሄ ويسمى إدغام مثلين صغير ይባላል። ይሄ كما يسمى إدغاما بغنة كذلك እንደሚባል ይሄ ስያሜ ይሰጠዋል። واحذر እሺ والثالث الإظهار في البقية ሌሎቹ ላይ ኢዝሃር ነው ብለናል። ኢኽፋ የምታደርገው ምን ላይ ነው? ባእ ላይ። ኢድጋም የምታደርገው ምን ላይ ነው? ሚም ላይ ቢጫዋ ላይ ባይሆን አስልያ ሚምም ትሁን መቅሉባ ሚም ትሁን ያው ነው። መቅሉባም ብትሆን ያው ነው ማለት ነው። መቅሉባም ትሁን ያው ነው። ይህንን ጨርሻለሁ። والثالث الإظهار في البقية من أحرف وسماها الشفوية واحذر لدى واو واو ዘንድ ተጠንቀቅ፣ وفاء فاء ዘንድ ተጠንቀቅ። أن تختفي ሚም እንደ እንትን ሚም እንዳትደበቅብህ ተጠንቀቅ። በግልጽ ቅራ። لقربها ስለምትቀራረብ والاتحاد አንድ ስለሆነ فاعرف ይሄ ይግባ እወቅ በደንብ አድርገህ። ፋእን ብዙ ጊዜ ይቀብሯታልና وهم فيها እየተባለ ማለት ነው። ግልጽ ነው አይደል?
እኔ አይደለም ኪታቡ ነው። الإخفاء عند حروف واحد هو الباء ነው። ኢኽፋእ ደግሞ የሚፈጠረው አንድ ፊደል ጋር ብቻ ነው ብለናል። ويسمى إخفاء شفوي ይባላል። إظهارا شفوي፣ إدغاما شفوي፣ إخفاء شفوي ሁሉም شفوي شفوي ናቸው ብዙዎቹ ስንመለከት ማለት ነው። የዋውና ፋ ጋር ደግሞ ከሆነች ኢዝሃርነቷ إظهارا شفوي ይባላል። እዚህ ትወስዳላችሁ። ባእ ብቻ ነው شفوي ይሉታል እንትኖች ቁራዎች አንባቢዎች። فصل ሌላ فصل في أحكام الميم والنون المشددتين ሚም ሳኪናን ተመለከተ። ሚም ሳኪና እንግዲህ ከ28 ፊደሎች ጋር ሲመጣ ያላትን ባህሪ ተረድተናል። ኢድጋም የምትሆንበት አለ፣ ቢጤዋ ጋር ሚም ጋር ስትመጣ የምትደበቅበት ኢኽፋ የምትሆንበት አለ። ከባእ ጋር ስትመጣ ከ26ቱ ፊደሎች ጋር ደግሞ በኢዝሃር በግልጽ ትነበባለች። ባይሆን ዋውና ፋ ጋር ስትመጣ ቀደም ብላ ሱኩን ሆና ስትመጣ በግልጽ ትነበባለች። ግልጽነቷ ጎላ ያለ ይሆናል ከሌሎች ከ24ቱ ማለት ነው። ይሰራል። ይሄ ነው በቃ ጨረሰ። ሚም ሳኪና ቁርአን ውስጥ ያለው እንግዲህ በዛ አይነት መልክ ነው የሚቀረው ማለት ነው። እናንተ ቀጥታ ሱኩን የሆነች ሚም ስታገኙ ከፊቷ ቀጥሏት የመጣው ፊደል ምንድን ነው ብላችሁ ተመለከቱ። ሚም ነው፣ ባእ ነው፣ ሌሎች ፊደሎች ናቸው በሉና ባእ ከሆነ ትደብቋታላችሁ፣ ሚም ከሆነ ትደግሙታላችሁ። ከዚህ ውጭ ከሆነ ኢኽፋ ታደርጋላችሁ። ዋውና ፋ ከመጡ ደግሞ ቀጥለዋት ኢዝሃርነቷ ጎላ ይላል። ትልቅ በቃ ይሄ ነው። ሌላ ተአምር የለውም። ተባባነ። فصل في أحكام الميم የሚምን አህካም በተመለከተ والنون المشددتين ሸዳ የሆኑ ሁለቱም ኑንም ሆነ ሚም ሸዳ የሆኑ ይሄ مقدار حركتين ይሳባሉ። ما حكم الميم والنون المشددة ሸዳ የሆነች ሚምና የተጠበቀ ሸዳ የሆነች ኑንን ስናገኝ أما إن لكن የምንላቸው አለ አይደል? እነ ኑኑ የሚጠብቅ ሸዳ የሆነ ኑን ሚሙም ሸዳ ሆኖ አገኘው። እንዴት ነው የሚቀራ? ሁክሙ ምንድነው? ጥያቄ። ጀዋብ አበድ መልሱ ይሄ ነው። ሁክሙማ የሁለቱ ሁክም إظهار غنة الميم የሚምን ጉና ኢዝሃር ግልጽ ታደርገዋለህ። والنون የኑንንም حال تشديدهما ስታጠብቃቸው ጉናውን በደንብ አድርገህ አውጡ በደንብ። نحو من الجنة والناس ሲቀሩ እኮ ምን መዳለውና እንደዚህ ይለጥጡታል ትላለህ አይደል? ጉናውን ለማስገባት እያሉ ሲስቡት ነው። እሱን ስታነጥር ስትነካው من الجنة والناس ብሎ ቶሎ ይቀራል አይደል? من الجنة والناس ስትል ማለት ነው። من الجنة والناس ምን አለ إظهار الغنة ጉናውን በአፍንጫ የሚወጣውን ጣፋጭ ድምፅ ለማውጣት ስትል ስትረግጥ قدر حركتين ምን ታደርጋለህ ማለት ነው? ሳብ ታደርገዋለህ። ይሄ ከቀበል الإصبع أو بسطه ማለት ነው። ጉና ማለት ነው። ሁለት ጣቶችን የመሰብሰብ ወይም የመዘርጋት ያክል ማለት ነው። የዛን ያክል ታቆየዋለህ ወይ ደግሞ ሐረካት ወስዷለህ። ወ ወ ያለውን መስል ወወጀደከ አላ ወ ወ ያለውን መስል ወ ወ አንድ ሰው ይህንን ብሎ የሚጨርስ ያክል የዛን ያክል ማለት ነው። ምን ያክል አሁን በሰከንድ ብታስቀምጠው በሰከንድ መቁጠር ነው። በቁጥር ታስቀምጠዋለህ። ወ ወ من الجنة ደግሞ በጣም እንዳትሄድ قدر حركتين ነው የተባለው። من الجنة والناس በጣም እንዳትሄድ من الجنة والناس ونحو ثم ይህ ደግሞ የሚል ነው። ኑነ ሙሸደዳና ምንድነው እየቀራን ያለነው? እንደ ሌሎቹ አይደለም። ካፍ ሸዳ ቢሆን ቃፍ ሸዳ ቢሆን ዳል ሸዳ ቢሆን ተረግጠዋለህ እንጂ ምን አታደርግም። ጉና የሚባል ነገር ስለሌለው ሳብ አታደርገውም። ጉናን አይቀበልም። የኮስኮሶ ድምፅን የሚያስተናግዱ ስለሆኑ ነው እነዚህ። ያንን በኮስኮሶ የሚወጣ ድምፅ አወጣለሁ ስትል ምን ታደርገዋለህ ማለት ነው? ሳብ ይላል። قدر حركتين ለየት ይላል ሁክማቸው። ለዚህ ነው የሁለቱ ተለይቶ የመጣው። ثم لما ስትል ማለት ነው። فالغنة ጉና لازمة لهما እነዚህ ሁለትን ፊደል ሙጭጭ አድርጎ ይይዛል። وغن ميما ثم نونا شددا وسم كل حرف غنة بدا የሚለው በጉና አንብብ ሚምን ثم نونا ከዛ ኑንን በጉና ቀራቸው። ሙሸደዳ ሹድዳ ነው ሸዳ የተደረጉ ከሆነ ወገኒ ሚመን ثم نونا شددا ሸድ የተደረጉ ከሆነ ኑንና ሚም ሸዳ የተደረጉ ከሆነ በምን ቅራቸው? በጉና ቅራቸው። وسم كل حرف غنة كل حرف غنة የጉና ፊደልን ሁሉ በዳ በዚህ ግልጽ የሆነልህ ምን ታደርገዋለህ ማለት ነው። حرف الغنة የጉና ፊደል በመባል ይጠራሉ፣ ይታወቃሉ። የጉና ፊደሎች በመባል ይታወቃሉ። በዚህ ታደርገዋለህ ማለት ነው። ቀላል ይመስላል። إن لكن መካከል ሲመጣ እዳር ሲመጣ ምናምን የለም። በመጀመሪያ መቼም ሸዳ ይመጣል። ደግሞ ሶርስ ስቀሩ ታውቁታላችሁ። በመጀመሪያ ላይ ሸዳ ይመጣል። ከሸዳው ፊት የሆነ ፊደል መርገጫ ፊደል አለ የግድ በሸዳ ረግጠ መጀመሪያ አይቻልም። እንዴት አድርገህ ደ ትላለህ? እቀ አይባልም። እ ትላለህ። አየህ እቀ ወይም እደ ጥረ እፈ እጀ ምናምን ነገር ስትል ከኋላ እ የሚል ነገር መነሻ ያስፈልጋል። አለበለዚያ ሸዳ ሆኖ አይመጣም። ግልጽ ነው፣ ተግባባን። ስለዚህ መካከል ላይ ነው የሚመጣው። መካከል ላይ ከመጣ ሚም ሸዳ ሆና ስትመጣ፣ ኑን ሸዳ ሆና ስትመጣ ጉናቸውን መጠበቅ አለብን። ቀርተን እና እንትን እናየዋለን፣ ችግር የለም። ይሄ ቀላል ነው። የቀጣዩ ቅራት فصل في أحكام أل المعرفة ምን አለ ይሰዓት ደግሞ ቀላል ነው። فصل ይህ ደግሞ ርዕስ የተመለከተ ሶስት ርዕስ ነው የቀራ ነው እንዳረሱልኝ። የምደጋግመው እኮ እንትን እንዲል እያልኩ ነው። በደንብ እንትን እንዲል ነው። فصل في أحكام أل المعرفة የአሉል ማዕሪፋ አል አልማዕሪፋ ለማዕሪፋ የምትመጣዋን አል የእሷን ሁክም ነው የምናውቀው። ደግሞ አሁን ቁርአን ውስጥ አሉል ማዕሪፋ የምትባል ትመጣለች። Definite እና indefinite article ይሏቸዋል። እነዚህ definite article definite መስጫ ናት፣ መግለጫ አንድን ነገር የታወቀ ለማድረግ ማለት ነው። በተለይ የተወሰነ እንግሊዘኛውን የሞከራችሁት የምንለይበት ነገር አለ። Man ና the man እያልን ማለት ነው የምንልበት አለ። Man ያለው ምንድነው የሚሆነው? ሰው ማለት ነው። ማንኛውም ሰው ላይ ነው። The man ካልክ ግን ማን ላይ ነው የሚያርፈው? ያ ሰውዬ ነው የሚሆነው፣ ይታወቃል። ማናት ይህንን ልትሰጥ የቻለችው? The የምትለው ቃል ናት። The man ስትል ማለት ነው። Woman እና the woman ይለያያል እኮ ይለያል። The ስትመጣ አረብያው ላይ ደግሞ the ን ተክታ የምትሰራው ማናት? አልናት። رجل ስትል ማንኛውም ወንድ ነው። الرجل ያ ሰውዬ ማለት ነው። الرجل ያኔ እናንተ የምናውቀው ትናንትና ያየነው ትናንት እዚህ የሰገደው ትናንት ሲያቀራ የነበረው ትናንት ዳዕዋ ያደረገው የምታውቀው ነው። الرجل ትላለህ፣ አል ታስገባበታለህ። አረብያው ላይ እንደዛ ነው። አሉል ማዕሪፋ በመባል ትታወቃለች። ብዙ ናቸው እንኳን አሉል ማዕሪፋ ጅንስያ ምንያ ምናምን ብዙ ትባላለች። ብቻ ዋናው አሁን አሉል ማዕሪፋ እናያት ነው። ግልጽ ነው፣ ገብቷችኋል? ቁርአን ቃይዳ ወደ እንግሊዘኛ ተቀየረ እንደለ እንዲገባችሁ ነው። ብዛት በዚህ የሚገባው አለ። በዚህ ተማሪዎች በዚህ በጣም ይረዳሉ። አልሙዓሪፋ አዎ ሙዓሪፋ ነው። ማወቂያ ትለዋለህ፣ ሙዓሪፋ ማስታወቂያም ትለዋለህ። አሉል ሙዓሪፋ ለተዕሪፍ ማለት የማወቂያ ማለት ነው። ማዕሪፋ ከሆነ ስም ነው። ሙዓሪፋ ከሆነ ደግሞ ማሳወቂያ ትሉታላችሁ። ሁለቱም ይቻላል፣ ችግር የለም። አሉል ማዕሪፋ አሉል ሙዓሪፋ። ሱአል አሉል ሙዓሪፋ ማሳወቂያ የሆነችዋ አል ይህች የምናውቃት የምትገባው ለፋይዳ ለዚህ ጥቅም የምትገባዋ አል ኢዛ ወቀዐት ቀብለ ሑሩፍ الهጃ ከመቁጠሪያ ፊደሎች በፊት ቀድማ ስትገባ ከመሐለተ ለሃ ስንት ባህሪ አላት? ስንት ፊደሎች ናቸው ሁሩፍ الهጃ ብለናል? መቁጠሪያ ፊደሎች ስምንት ፊደሎች አሉ። ከነዚህ በፊት ቀድማ ስትገባ ይቺ አል ላሟ በምን አይነት መልክ ትነበባለች? አሉል ሙዓሪፋ ጀዋብ ለሃ ሐለታኒ ሁለት ባህሪ አላት። ቀመርየቱን ወሸምስያ ቀመርያ የሚባል ባህሪ አላት። ሸምስያ የኛ ሰፈር አይደለች። ሸምስያና ቀመርያ ይባላል ማለት ነው። ሸምስያ ቀመርያ ምን ማለት ነው? እስኪ ሸምስያና ቀመርያ ምን ማለት ነው? ሸምስያ ፀሐያዊ ማለት እኮ ነው። ፀሐያዊና ጨረቃዊ፣ ፀሐይ የምትመስለውና ጨረቃ የምትመስለው።
ሸምስያ ቀመርያ፣ ሸምስያ ቀመርያ ትባላለች። ማን? አል ሸምስያ ቀመርያ የሚባል ባህሪ ያላት። ለምንድነው ሸምስያ ቀመርያ የተባለችው? ሁለት አይነት ያመጣሉ። አንደኛ አል ስትገባ ቀመር አለው ላይ ስታስገባት አልቀመር ትሆናለች አይደል? አልቀመር እዚህ ላይ በግልጽ ተቀጣል። አል ብለህ ነው የቀረው። አቀመር አላልክም፣ አልቀመር ነው ያልከው። ስለዚህ የዚህን አይነት ግልጽ የሆነች ሁሉ አልቀመርን ይመስላል ማለት ነው። ሌላው በዚህ አይነት በግልጽ የተቀራ ሁሉ ቀመርያ ይባላል። እንዴት ቀመር ላይ የገባቸው አል በግልጽ እንደተነበበች ሁሉ ሌሎችም ላይ ከተነበበች ምን ትላታለህ? አሉል ቀመርያ ተብላ ትጠራለች ማለት ነው። ቀመር ላይ እንዳለችው አል በግልጽ ትነበባለች ማለት ነው። ሸምስያ የምትባለዋ ደግሞ አሸምስ ትላለህ። አሸምስ ላይ ስታስገባት ምን ሆናለች? አል ሸምስ አትልም፣ አል ሸምስ አትልም፣ አሸምስ ነው። እዚህ ላይ ደግሞ ተደግማለች አይደል? በዚህ ልክ ሸምስ አለው ላይ ስትገባ ላም እንደተደበቀች ሌሎች ላይ ከተደበቀች ማን ትባላለች? ያቺ አል። ለምሳሌ አታ ልትል ትችላለህ እኮ አተምር ብለህ ቀራ። ይቺ አል እዚህ ቦታ ላይ ምንድን ናት? ሸምስያ ናት። ለምን ሸምስ ላይ ስትገባ ስለተዋጠች እዚህም ትዋጣለች። በቃ ይሄ ስሟ የራሷ የወጣላት ስም ሆኗል። የትም ቦታ ላይ ብትገባ ሸምስ አለውም ላይ ባትገባ ሌሎችም ላይ ብትገባ ምን ትሆናለች ማለት ነው? አሉ ሸምስያ ነው የምትባለው በግልጽ ካልተነበበች። ሌሎች ደግሞ እንዲህ ይላሉ። አልቀመርያ ቀመርያ የተባለችው ጨረቃን በአይንህ ሙሉ ማየት ትችላለህ። ይህችም አል በግልጽ ትቀራለች አሉ። ሸምስያ የተባለችዋ ደግሞ ፀሐይን በአይንህ ሙሉ ጨረሯ ማየት አትችልም፣ አይንህን ይሰብረዋል ጨረሯ። እዚህም ደግሞ አልን አትቀራም፣ ሽኑ ይሰብርሃል፣ አትመጣም፣ አታገኛትም። ለዚህ ነው ብለው ተናግረዋል። ለማንኛውም ለኛ ተመችቶናል ገለጻቸው ሁለቱ። ማሄል ላሙል ቀመርያ። ለማንኛውም ላሙል ቀመርያዎችን አልቀመርያ የሚለው ላሙል ቀመርያ የምትባለው ዘዋ ምንድን ነው? ላሙል ቀመርያ ላሙ ሸምስያም ለብቻ ይመጣል። ላሙል ቀመርያ ምንድን ነው ከተባለ ሄል ዋቂዑ የምትወድቀው ላም ናት። በዕዳሃ ከሷ በኋላ ተከትሏት የሚመጣ ሐርፉን من هذه الحروف ከነዚህ ፊደሎች አንድ ፊደል ቀጥሏት ከመጣ ወይ ምን የሚለው ابغ حجك وخف عقيمة የሚለው ውስጥ ያለው ማለት ነው። ابغ حجك ابغ ስትል ሀምዝ ባ ገይን ሀ ጂም ካፍ ዋው ኻ ፋ አይን ቃፍ ያ ሚም ሀ ስንት ናቸው? 15። የተደገመውን ሀጀከ ጂሙን በሁለት እንደኩ 6 3 9 5 14። እነዚህ 14 ናቸው። እነዚህ 14ቱ ፊደሎች አል ከምትለዋ ፊደል ቀጥለው ከመጡ በግልጽ ትነበባለች። ላሟ ቀመርያ ትሆናለች ማለት ነው። ቀመርያ ትሆናለች። ሚሳሉ ዛሊክ የዚህ ቢጤው አልአንዓም አልአንዓም ኢብጊ ስትል ምን ነበረች? አ ነበረች አይደል? አል ብሎ ይኸው አ መጣ። አልአንዓም አል ላሟን በግልጽ ቀራት። አልአንዓም አ የማን ምሳሌ ናት? ኢብጊ ስትል ያአ አልበሩ ስትል ደግሞ የባ ኢብጊ ስትል ባአ የባአ ምሳሌ ደግሞ አልበሩ ይኸው አልበ አበሩ አላልክም፣ አልበሩ ነው ያልከው። ላሙ በግልጽ ተቀርቷል። ቀጥሎ ምንድን ነበር? ገይን የገይን ደግሞ አልገማም አልገማም ዳመና ማለት ነው። አልገም ስትል ይኸው አልገማም አላልክም፣ አልገማም ብለን የቀረው። ሌላ ቀጥሎ ሀ ነው አልሐሚም አልሐሚም። ቀጥሎ ጅም ነው አልጀና አልጀና ሚነል ጀነት ስትል ላሙ በግልጽ ይቀራል። አልጀና። ሌላ ቀጥሎ ካፍ ነው አልከውተር አልከውተር። ሌላ ቀጥሎ ዋው ነው ወኸፍ ስንል አልውልዳን አልውልዳን። ቀጥሎ ሌላ ምንድን ነው? ወኸፍ ስትል ኻኡ ነው አልኸይር። ይኸው ላሙ በግልጽ ነው የተቀረው አልኸይር። ወኸፍ ቀጥሎ ያለው ፋ ነው አልፊትና አልፊትና አዕዘነ አላህ ሚንሃ አልፊትና። አቂማ ስትል ደግሞ አልዓፊ አልዓፊ ይቅር ባይ ማለት ነው። አልዓፊ አቂ ስትል የቃፉ ምሳሌ ነው። አልቀመር ራሷን አልቀመር። አቂ ስትል ያ አለች አልየውም አልየውም ይኸው ላሙ በግልጽ ነው የተነበበው። አቂማ ስትል ሚም አለ አልማል አልማል። ቀጥሎ አቂማ ስትል ሀ አለ አልሁዳ አልሁዳ። በዚህ ትቆርጡታላችሁ። ከፈለጋችሁ ደግሞ ፊደሎቹን ቁጠሯቸው፣ የመቁጠሪያ ፊደል አስመስላችሁ። الألف الباء والتاء እያላችሁ የሸምስያንም የቀመርያንም በዚሁ በዓል እንትን ማለት ትችላላችሁ፣ በዚሁ መግለጽ ትችላላችሁ። وما أشبه ذلك አሁን የቆጠርናቸው 14 እና የዚህ ቢጤዎች تسمى لام قمرية لام قمرية ትባላለች። بمعنى ማለትም أنها تظهر مثل لام القمر القمر ላይ እንዳለችው ላም ግልጽ ትሆናለችና ነው። ሌሎች ላይ لام القمرية የተባለችው በዚህ ነው አሉ። ዒለታቸው ሰበበ ተስሚያውን እየነገሩ ነው። ሌሎች ደግሞ እንደ ጨረቃ ትታያለች፣ ግልጽ ትሆናለች፣ ፏ ትላለችና ነው አሉ። سؤال ጥያቄ ما هي اللام الشمسية لام الشمسية ምንድን ናት ከተባለ ጂ هي الواقع የምትከሰት የምትገኝ የምትወድቅ ላም ናት። بعدها ከሷ በኋላ 14 حرفا 14 ፊደሎች ተከትለዋት ሲመጡ المجموعة في أوائل كلم هذا البيت እዚህ ቤት መጀመሪያ መጀመሪያ ላይ እዛኛው ላይ መጀመሪያ አይደለም ቃላቶቹ ነው። ابغ حجك وخف عقيما በአንድ ላይ ነው ያንኛው የተቀመጠው 14። እዚህ ደግሞ የስንኙ የመጀመሪያ የመጀመሪያዎቹ ፊደሎች ናቸው። هذا البيت ይህ ስንኝ ማለት ነው። بيت ማለት ቤት ማለት ስንኝ ማለት ነው። طب ثم صل رحما تفوز ضف ذا نعم دع سوء ظن زر شريفا للكرم طب ጥሩ ሰው ሁን ማለት ነው። ثم صل ቀጥል፣ رحما ዝምድናንም ቀጥል፣ تفوز ይሳካልሃል፣ ስኬታማ ትሆናለህ፣ ታገኛለህ እድል ማለት ነው። ጥሩ እድል አላህ ضيف አስተናግድ፣ ذا نعم የጸጋን የውለታን ባለቤት አስተናግድ። دع ተው ይቅርብህ፣ سوء ظن መጥፎ ጥርጣሬ አቁም እባክህ ተመከር። زر እስኪ ዘይር ጎብኝ፣ شريفا ልቅና ያለውን ሰው للكرم ለቸርነቱ ለታላቅነቱ ስትል ዑለማ ምን መስል ማለት ነው። ያው ነው። ለማንኛውም طيب ثم ታ صل ስትል ሷድ፣ رحما ስትል ራ፣ تفوز ስትል ታዋ፣ ضف ስትል የመጀመሪያ መጀመሪያ ፊደል አይደል የተባለው ضاد፣ ذا ስትል አንድ ከሊማ ናት ዛሏ፣ نعم ስትል ኑኗ፣ دع ስትል ዳሉ፣ سوء ስትል ደግሞ ሲን፣ ظن ስትል ባ፣ زر ስትባል ዛይ፣ شريفا ስትባል ሺን፣ للكرم ላም። እነዚህ 14ቱ ምንድን ናቸው? ምን ይባላሉ? ሸምስያ ይባላሉ። ሸምስያ مثال ذلك የዚህ ምሳሌው ምንድነው? الطامة ያለው መስሎ ለጧ ምሳሌ ማለት ነው። ጢብ ስትባል الطامة አልጧማ አትልም። አልጧማ አል እኮ ነበረ፣ ነገር ግን ጧ ተከትሎ ስለመጣ ትዋጣለች። ላሟ እዛው ውስጥ ትገባለች። الطامة ትላለች። ለሷዱ الصاخة وقس على ذلك በዚሁ ላይ ሂድበት፣ በዚሁ ላይ ሂድበት። አቦ ቀላል ነው። ስለዚህ በአሊፍ ባቆጣጠሩ ሂዱበት። እዚሁ ሸምስያ ሸምስያዋን አውጡ እቁጠርላችሁ። الألف ቀመርያ ነው። አልአል እያሉ አይ አ መጣች እኮ الألف፣ الباء ቀመርያ፣ التاء አልታኡ አላልኩም አይደል? التاء ነው ያልኩት። ሸምስያ الثاء ሸምስያ፣ الجيم الحاء الخاء ቀመርያ። ኧረ ቀመርያ ብዙ። الدال ሸምስያ፣ الذال الزاي الراء የቱ አልነካሁትም ላም الشين السين الشين الصاد الضاد ሸምስያ እንዳለ الطاء الظاء العين ሸምስያ ለመደባችሁ ሸምስያ العين ቀመርያ الغين እሺ الفاء الكاف እንዴ ጠፋብኝ እኮ መቁጠር። الفاء القاف ብያለሁ። اللام اللام الميم الميم ቀመርያ الواو الهاء አልላሙ አሊፍ ይባላል። الياء ቀመርያ በቃ እንደዛ።
በዚህ ትለዩታላችሁ። ቀላል ነው። ጥያቄ ما علامة اللام القمرية والشمسية ምልክታቸው ምንድነው ከተባልክ جواب علامة القمرية الجزمة السكون ማለት ነው። ሱኩን ሆና ትቀመጥላለች፣ ትጻፋለች። ሱኩኗ አናቷ ላይ ክብ ወይንም ደግሞ ዙሪያ ክብ ያልሆነ በሆነ በኩል ጎደል ያለው ቁጭ ይልላል፣ ቁጭ ይልላል። ያቺ ዜሮ ክብ የሆነችዋና ዜሮ ክብ አይደለም ሱኩን ሲቀመጥ ቁርአኑ ላይ ዜሮ ክብ ሙሉ ድፍን አይልም። የተወሰነች part አላት ልክ ተቀበናል። እንደዚህ ከሆነች ግን አሊፍ አናት ላይ ነው የሚቀመጠው። እሱ አታንብበው አሊፉን እንዳስበው ምናምን ለማለት ምልክት ነው የሚቀመጠው። እኛ ግን ስንሸክል እኛ ስናሐርክ ግን ቁል የሚለውን ላሙ የምትሸክለው ዜሮ ክብ ነው የምናስቀምጠው አይደል? ይሄ ቃይዳ የኛ የራሳችን ቃይዳ ኸጥ ነው እንጂ ቁርአን ላይ የተቀመጠው የአኸጣጠጡ ያጻጻፉ እንትን ለየት ይላል። ተመልከቱ ታላችሁ ኪታብ ላይ እዛ አሁን ሲቀመጥ 14 ያለው አሁን ራቋ ላይ ብታዩት ዙሪያ ክብ ነው ግጥም አድርጎታል። علامة القمرية የቀመርያ ምልክት ምንድነው ከተባላችሁ الجزمة ጀዝማ ነው። ያ ማለት ምንድነው? ሱኩን ማለት ነው የተፈለገው። ጀዝማ አይባልም ያው የናሁ ሲባል አይደለም እንጂ ጀዝማ አይደለም ሱኩን ነው የሚባለው። ጀዝም የሚባለው እኮ ما أحدثه العامل ነው አይደል? መጨረሻ አካባቢ ላይ የሚቀመጥ ነው እሱ በጀዝም የሚመጣ እሱ ፊዕል ላይ ነው። ለማንኛውም الجزمة ያለውም بمعنى السكون ተጠቅመውት ነው በሉጋ። وعلامة الشمسية የሸምስያ ደግሞ ምልክቱ ምንድነው ካላችሁ አሸዳ ሸዳ ነው። ረግጦ ይመታላችኋል፣ ሸዳው ይቀመጣል። እሷ ላይ ግን ያው አሁን አጣማ ላይ የቆመች ነገር አለች፣ እጧኡ ጋር የተያዘች ላም አለች አይደል? በላይዋ ሐረካ ነገር ተቀምጧል አልተቀመጠም። ጧኡ ሸዳ ሆኖ ይቀመጣል። አለቀ። በዚህ ነው ሸምስያ። ቀመርያው ላይ ብትሄዱ ግን ብታዩት ላሙ ላይ አልአንዓም ስትሉ አላመጣውም። ያንኛውም አላመጣም። በቃ እንትኑ ሸዳውና ገይረ ሸዳ ያለውን ያዙ። ቁርአን ውስጥ ግን በግልጽ ይቀመጥላችኋል። ቁርአን ላይ ሐረካው ይቀመጣል። ላሟ ላይ ምን ይቀመጣል? ሱኩኗ ቁጭ ትላለች። አልበሩ፣ አልወሃቡ፣ አልፈታሑ፣ አልዓሊሙ፣ አልገኒዩ፣ አልጀባሩ፣ አልሙሃይሚኑ፣ አልዓዚሙ እያላችሁ ብትሄዱ ምን አለ ማለት ነው? ላሟ ግልጽ ግልጽ ትሆናለች። ቁርአን ላይ ከሆነ ደግሞ ትቀመጣለች እንትኗ። ሸምስያ ከሆነች ደግሞ ምን የለም አይጻፍም። እንትኑ ሸዳ ነው የሚሆነው። አታኡ ወተምር ብላችሁ ወቲኒ ወዘይቱኒ ብላችሁ ስትቀሩ ወቲኒ ስትሉ ምን ነበር? አለቲን እኮ ነበር። ያን አሊፉ አለች፣ ላሟ ትቀመጣለች። ምንም ላያቸው ላይ አይቀመጥም። ታዋ ምን ትሆናለች? ሸዳ ሆኖ ይቀመጣል። በቃ ይሄ ነው ምልክታቸው ትልቁ። ወዘይቱን ስትሉም እንደዚሁ ነው። ወዘይቱን ወዱሃ ስትልም እንደዛው ነው። ወለይሊ ስትልም ያው ነው። ወነጅሚ ወጡሪ ስትልም ሸምስያ ናቸው። ምን አይገባበትም ማለት ነው። ላሟ ላይ አይቀመጥም ሱኩን ነገር። ቀጥሎ ያለው ፊደል ሸዳ ተደርጎ ነው የሚተሐረከው። ይሄ ነው ልዩነታቸው እያልን ግልጽ ነው። እንኳን
زاد شخص قد سمع.
ቀርሰመ ከፍ አለ ማለት ነው። እንትን ትልቅ የሆነው ሰው አሁን ሆነ ታላቁ ሰው ቸራ ሰማ ማለት ነው፣ ከፍ ማለት ነው።